የሳጥናኤል ጎል ኢትዮጵያ። ደራሲ ፍስሐ ያዜ፣ ተራኪ ይቅርታ ቲዩብ። የሳጥናኤል ጎል ኢትዮጵያ ቁጥር 1 ክፍል 2። June 21 2014 እንደ አውሮፓውያን አቆጣጠር፣ ኒውዮርክ አሜሪካ። በይፋ የሚታወቀው የ2014ቱ የ Group 20 ሀገራት መሪዎች ዓመታዊ ስብሰባ November 14 እና November 15 2014 በአውስትራሊያ ነበር የሚካሄደው። ነገር ግን ከላይ ያየነው አስቸኳይ መልእክት ስለተነገራቸው ዋናው የመሰብሰቢያ ጊዜ ከመድረሱ 4 ወር አስቀድሞ በተጠቀሰው ዕለት ምሽት ላይ ዋናውን ዝግ ጉባኤ ያካሂደው ነበር። ጉባኤ የተካሄደው የሉሲፈር ወይም የሳጥናኤል ምክትል ዋና መቀመጫ ከተማ በሆነችው በአሜሪካ ኒውዮርክ ነበር። በዚህ ወቅት ከዋናው የሉሲፈር መንፈሳዊ መሪ ቀጥሎ ጉባኤውን የሰበሰበውና የመራው የአሜሪካው ጥቁር ፕሬዚዳንት የነበረ ሲሆን፣ ምላሽ ሰጪው ግን እኒያ መሰሪው የቫቲካን ሊቀ ጳጳስ ነበሩ። ጉባኤውም ሙሉ ሌሊት የፈጀ ሆኗል። ወደ ታላቋ የልዑላችን ከተማ ወደ ሆነችው ወደ ኒውዮርክ እንኳን በደህና መጣችሁ ሲል ጀመረ ጥቁሩ የአሜሪካው ፕሬዝዳንት። ይህን አስቸኳይ ጉባኤ የጠራ ነው የተጠራውም አስቸኳይና አስደሳች ዜናን መሰረት አድርጎ ነው። ዛሬም እንደ ሁል ጊዜው አዲስና አስደሳች ነገር ተሰጥቶናል። ይህን ቡድን ስትቀላቀሉ በውስጣዊ ማንነታችሁ የሰረጸው የጥልቁ መሪ ታማኝነታችሁን አረጋግጦ ስለሆነ በምንለው ነገር እንደማትደናገሩና በቀላሉ እንደምትረዱት ተስፋ አደርጋለሁ። አዳዲስ አባላቶቻችን ማለቴ ነው። 11 ያህል ሹሞች የምታውቁትና በምስጢር ጠብቃችሁ እንደምታቆዩት የተነገራችሁ የአዲሲቱ ዓለም አገነባብ ዘዴና ሁኔታ ነበር። አሁን ግን የመጨረሻው ጎል ሊነገራችሁ የሚገባበት ዕለት ደርሷልና ተጠርታችኋል ሲል ድንገተኛ የሆነ ከባድ የጋራ ጭብጨባ ተስተጋባ። የአሜሪካው መሪ ቀጠለ። ይህን ጥበብ የምትረዱበት ንቁ አእምሮ ያስፈልጋችኋል። ይህንንም በኃያላችን የማመስገኛ ጸሎት አሁን ትታደሉታላችሁ አለ በደስታ እየፈነደቀ። ጸሎት ጀመሩ። የአሜሪካው መሪና ሌሎች የ Group 8 ሀገራት መሪዎች ቀንዶቻቸው ሲበቅሉ ያስተዋሉትና የበታች ሆነው የቆዩት መሪዎች በከፍተኛ ደስታ ውስጥ ሰጠሙ። በደስታ ማሽካኩ ተንከባለሉ፣ አመሰገኑ። ከዚያም ሁሉም የ Group 20 አገራት መሪዎች የሁለት አጫጭርና ጥቋቁር ቀንዶች ባለቤት ሆኑ። እርስ በእርሳቸውም ሲተያዩም ግንባራቸው ላይ 666 የሚለው የሰው ቁጥር በጥቁሩ ደማቅ ኩል ታትሞባቸው አዩ። ፍጹም ያልጠበቁትና ይጓጉለት የነበረ ነገር ነውና በእጅጉ ተደሰቱ። ምክንያቱም በእነሱ አስተሳሰብ በመሪ ደረጃ ይህን ነገር ቀድሞ የታደለ በቀጣይ በምትመሰረተው አዲስ የምድር መንግስት ሹመቱ ይቀጥላልና የዘላለም ገዥም ይሆናልና ነው። የመጨረሻው ዘመን ሳይደርስ ቢሞትም ከበጉ ውርደትና ከጥልቁ ገዢ አሸናፊነት በኋላ ይነሳልና ነው።
ትምህርቱም የዘላለም የምድር ሕይወትን ማስቀጠልና መቀጠል መቻል የሚል ነውና። ጸሎታዊ ምስጋናው ከተጠናቀቀ በኋላ ሁሉም ቦታ ቦታቸውን ያዙና ቀጣዩን ትንታኔ በፈገግታ ደምቀው መጠባበቅ ጀመሩ። የአሜሪካው መሪ ቀጠለ። ምን ቀረን? ምንም። ወደ ጎላችን በነጻነት መገስገስ ብቻ። የጋለ ጭብጨባ። የልዑላችን አባል ዓላማ አንድና አንድ ነው። እሱም የወደፊቷን አዲስ የምድር መንግስት መመስረት፣ አንድ ሕዝብ፣ አንድ ዓለም፣ አንድ ዘላለማዊ መንፈሳዊ ገዢ፣ አንዲት ዘላለማዊ ነፍስና ሕይወት ነው። አንድና አንድ ብቻ። ሉሲፈር ዘላለማዊ የበላይ ጠባቂያችን ይሆናል። ነጻነትን አጎናጽፎ ዘላለማዊ ሕይወት ይሰጠናል። ደስታና ጥልቅ ሐሴት በሱ ዘንድ ብቻ ይሆናል ይገኛልም። ጥበብም እንደዚያው። እኛ አባላቱ ደግሞ የዚህ ሁሉ ወራሽ ሆነን በሹመት አጊጠን እንኖራለን። ያ ይሆን ዘንድም የመጨረሻው መጀመሪያ አሁን ሆነ። ለዚህም ሰፊ የቤት ስራ አለብን። ዛሬ ለሁላችሁም ግልጽ ይደረጋል። የሰው ልጅ የተባለው ፍጡር ከመከሰቱ አስቀድሞ የእኛ የነጻነት አብዮተኛ የሆነው የጨለማው ልዑል ለነጻነቱና ለነጻነታችን ሲል ራሱን አሳልፎ ሰጥቷል። ከሰው በፊት የተከሰተውና አልገዛም ባዩ አሸናፊያችን ዘመኑ እስኪደርስ ድረስ ጠበቀ እንጂ አልተሸነፈም። አሁን ግን የማሸነፊያው ወቅት ደርሷል። እኛ ሁላችን ደግሞ የዚህ ልዑል ተገዥ የክብር ወታደሮቹ ነን። የሰው ልጅ ነፃ ሆኖ በፈለገው አይነት መንገድ እንዲጓዝ ያለ ሕግና ያለ ወሰን በልቅ ነጻነት መኖር አለበት ብሎ በመሟገቱ ከስፍራው የተገለለው ልዑላችን ያኔውን ወደኛ ወደ ምድር ሰዎች ወደ ተበዳዮች መጥቶ ተቀላቀለን። ችግራችንንም ሲጋራን ኖረ። ቀስ በቀስም ልቡ ለእኛ እየራራ ስለሄደ ስልጣኔን አብዝቶ ሰጠን። ቀስ በቀስም ልቡ ለእኛ እየራራ ስለሄደ ስልጣኔን አብዝቶ ሰጠን። ጥበብንም ገለጠልን። ሁሉንም ነገር አጎናጽፎ ከጨለማና ከማይምነት አወጣን። ነፃ ሰዎችም ሆን። አሁን ደግሞ ተቀናቃኞቻችንን ያጠፋልን ዘንድ ከጎናችን ተሰለፈ። እኛም አነገስነው፣ አመለክነው፣ መረጥነው። ብቸኛው የምድርና የሰው ልጆች የነጻነት አባት ነውና ምድርና ሁለንተናዋ ጠቅልላ በሱ መገዛት አለባት። ያ ሲሞት ያ ሲሆን ሞት ይጠፋል። ሕይወትም ዘላለማዊና ፍጹም ስልጡን ፍጹም ነፃ ሆና ለዘላለም ትኖራለች። የእስከ ዛሬውን ሳይንሳዊ የሰው ልጅ አመጣጥ ትንታኔን ሙሉ በሙሉ ከአእምሯችሁ አውጡት። ያ የሰው ልጅ የተባለው ደካማ ፍጡር ከመፈጠሩ በፊት የነበረው የዚህች universe ዕድሜና አመጣጥ ለመግለጽ የተሞከረበት ዘዴ ነው። የአይነቱ ትንታኔ በአሁኑ ሰዓት ለእኛ አስፈላጊ አይደለም። ለጠቅላላ እውቀት ካልረዳን በቀር። ምክንያቱም ቀጥዬ በደንብ እንደማብራራው እነ ሉሲን የመሳሰሉ በከርሰ ምድር ጥናት የተገኙ ቅሪተ አካሎች ልዑላችን ጦርነት ባደረገ ጊዜ የሞቱበት፣ ከሰውና ከኔፊሊም የተቀደሉ የተገኙ ቅሪተ አካሎች ልዑላችን ጦርነት ባደረገ ጊዜ የሞቱበት፣ ከሰውና ከኔፊልም የተደቀሉ የወታደሮች አጽም ስለሆኑ ነው። አዳም ከተባለው የአፈር ስሪት ከሆነው ፍጡር በፊት የእኛ ልዑልና ወንድሞቹ ነበሩ። እናም ሌሎቹ ሁሉ ከወግ አጥባቂው አለቃቸው ጎን ተሰለፉና እኛን ተውን። የእኛ ልዑል ግን ለእኛ ሲል የላዕላይ ክብሩን ጥሎ የታህታዩን ውርደት መረጠ። እንደ ዱር አውሬ ራሳችንን ሳናውቅ እንድንኖር የተፈረደብንን ያን ፍርድ ተቃውሞ የመጀመሪያ አብዮተኛ ሆነ። ስለ ፍትሕ ሲልም ተዋጋቸው፣ አመጸም። እናም እነሱና ጌታቸው ተባብረው የነፈጉንን ማንነት የእኛ ልዑል ለእኛ ሰጠን። ዓይናችንን አብርቶ፣ ጥበብን ገልጦ፣ አሰልጥኖ፣ ነጻነትን አላብሶ ዛሬ ድረስ አቆየን። በዚያች ወቅት የተረዳው አልነበረምና ከብዙ መሰሎቹ ጋር ብቻውን ለእኛ ሲል ተዋጋ። ሳናውቀው አወቀንና ተሟገተልን። ነገር ግን ለጊዜው ድል የተቀናቃኞች ሆነችና ከነክብሩ ወደኛ መጣ። አጋዥ ጄኔራል አልነበረውም። ስለዚህም የነበሩትን ጥቂት የሰላም ወታደሮች ይዞ መከታችን ሆነ። ጦርነቱ ከላይ ጀምሮ እስከ ምድር የደረሰ ነበር። ከዚያም በቀጠሮ ተለያዩ። አሁን ቀጠሮው ደረሰ። የእስካሁኑን ጊዜያዊና አላፊ ተብሎ የተወሰነውን የሰው ልጅ ነጻነት ዘላለማዊ ሊያደርገው የሚችልበት ጊዜ መጣ። እኛም የእሱ አጋሮች ሆን። ያኔ ያፈገፈገው ኃይል አጥሮት ጥበብ ጎድሎት አልነበረም። ነገር ግን እኛ የሰው ልጆች እስክንረዳው ድረስ መጠበቅ ስለነበረበት ነው። ዛሬ አእምሯችን በስሎ እውነቱን ተረዳነውና ከሱ ጎን ሆን። በዚህም ደስ ተሰኘ። ይህ ደስታም ዘላለማዊ ደስታ እንዲሆንለትና እንዲሆንልን ታጥቆ ተነሳ። በኢፍትሐዊነት የተወሰደብንን የሕይወት ዛፍ በእጁ ሊያስገባና ለእኛ ለባለቤቶቹ መልሶ ሊሰጠን ጥቂት ጊዜ ቀርቶታል። አሁንም የጋለ ጭብጨባ ተስተጋባ። ይህን የሕይወት ዛፍ በእጁ እስኪያስገባ ድረስ እረፍት የለውም። እኛም ያኔ የተነጠቅነውን የሕይወት ዛፍ በእጃችን እስካላስገባን ድረስ ሕልውና የለንም። ቢኖረንም ጊዜያዊ ነው። ሞትና መውጊያው በእጁ ያለው አካል ይህ የሕይወት ዛፍ በልዑላችን እንዳይወሰድ 8000 ዓመት ሙሉ ጠንክሮ እያስጠበቀው ይገኛል። የልዑላችን ልዑልም የቤታችን መንፈሳዊ ወታደሮቹ እኛን እንዲያገለግሉና እንዲያሰለጥኑን ልኮ እርሱ ግን እሳተ ገሞራ ውስጥ ሆኖ ራሱን ለመጨረሻው ድል እያዘጋጀ 8000 ዓመት ሙሉ በጥልቁ ውስጥ እንዳለ ቆይቷል። ስልጣንና ኃይሉ ግን በሁላችንም ወዳጆቹ አእምሮ ውስጥ ሲሰራ ይኖራል። አሁንም እየሰራ ነው። ወደፊት ደግሞ ሁሉንም ለእኛ ሰጥቶ ያርፋል። የኃያሉና የአብዮተኛው ልዑል ወዳጆች ሆይ እንኳን ደስ አለን። ዘመኑ ደርሷልና ሐሴት እናደርጋለን። ከዚያ ዘመን ጀምሮ በጥሞናና በትዕግስት የጠበቀው ታላቃችን አሸናፊያችን ይህ የጨለማ ዘመን ለአንዴና ለመጨረሻ ጊዜ የሚያከትምበትና ስራ ሲሰራ የኖረው በድብቅና በልዩ ጥበብ ነበር። ልዑላችን ስራውን ሁሉ በይፋ ስላደረገው በየሺህ ዓመቱ የተበረዘ ትምህርት ይዘው እየመጡ የሰው ልጆች ነቢይ እያሉ የሚጠሯቸው ሰዎች ትምህርት ታውቆ የልዑላችን ግን ተዳፍኖ የቆየው አስፈላጊ ሆኖ ስለተገኘ ብቻ ነበር። ይህ እውነተኛ ልዑል ሁሉንም ሥራ ከመጀመሪያው ጀምሮ በግልጽ ያልሰራውና በጥቂት ታማኞቹ ብቻ ተወስኖ ሲሰራ የኖረው እኛ የሰው ልጆች አላስፈላጊው ውዥንብር ውስጥ እንዳንገባበት ፈርቶ ነው። አሁን ዘመኑ ሲቃረብ ግን ሁሉንም ማንቃት ማሳወቅ አለበትና ያንኑ ሥራ ጀመረ። ሁሉንም እንደሚሻር ቀድሞ ያውቅ ነበር። እኛም አሁን ነቅተናል፣ አውቀናል። የሕይወት ዛፍ ለመቀዳጀት ትግሉ የተጀመረው የዚያኔ ዕለት ነበር። በሂደትም በግብፅ ፈርዖናት ዘመን ቀጥሎ ትግሉ እየተደራጀ በአባላቱ እየተጠናከረ ቆይቶ የነበረ ቢሆንም በዘመናዊ መንገድና በተደራጀ መልኩ እደሳ ተደርጎለት ዝግጅቱ መጧጧፍ የጀመረው ግን በእኛ በሰው ልጆች አቆጣጠር በ1770 ዓመተ ምህረት ነበር። ከዚያን ጊዜ ጀምሮ የማህበሩ አባላት ከፍተኛ ስራ ሲሰሩ ቆዩ። በ200 ዓመታት ውስጥም እኛን የመሰሉና አሁን ለጊዜው ሞት በተባለው ኢፍትሐዊ ነገር የተነጠቁ ነገር ግን ወደፊት ከነዘላለማዊ ሕልውናቸው የምናገኛቸው ወንድሞችን አፈሩ። ሂደቱ በዚህ መልኩ ቀጥሎ ቆየና ዛሬ ሁሉንም ነገር ተቆጣጥረን ለመጨረሻ ውጊያ ተሰናዳን። የልዑላችን ልዑል የሆነውን ታላቁ ዘንዷችንን የምናመልክበት ብቻ ሳይሆን የምናግዝበት ዘመን ደረሰ። እገዛችንም ለድል እንደሚያበቃው ነገረን። የመጨረሻው ጎላችን ምን ሆነ?
ሲል በስሜት ጠየቀ። የሕይወት ዛፍ ሲሉ በአንድነት መለሱ። የአሜሪካው መሪ ቀጠለ።
አዎን፣ የሕይወት ዛፍ። ያኔ የተገመጠው ፍሬ ይህ ነበር
በማለት የፊት ፈገግታውን እየጋበዘ የላፕቶፑን የጀርባ አርማ አሳያቸው። የአፕል mark ወይም አርማ የተገመጠ ፍሬ ነውና።
ይቺ የአፕል ማርክ ያላት ብርማ ላፕቶፕ በየስብሰባው የሚካሄደውን ውይይትና አጠቃላይ ክንውኖችን እየተዟዟረች የምትመዘግብና ቃለ ጉባኤ የምትይዝ ስትሆን የአሜሪካው መሪ ከእጁ አይለያትም። የምትዘጋና የምትከፈተውም በራሱ የእጅ አሻራ ነበር። ህልውናችንና ሙሉ ክብራችን በቅርቡ ይመለሳል። ዓላማችን የሕይወትን ዛፍን መልሶ ማግኘት ከሆነ የመጀመሪያው ስራችን የሚሆነው ደግሞ የሕይወት ዛፍ ያለችበትን ቦታ መቆጣጠር ይሆናል ማለት ነው። የሕይወት ዛፍ ሲባል ይሄን ፍሬና ዛፍን ማሰብ የለባችሁም። ወይም ፍሬ በመግመጥ የሚመጣ ዘላለማዊነት ያለ አድርጋችሁ እንዳታስቡ። ያ ምሳሌው ነው። ባጭሩ ለመግለጽ የመጨረሻው ጦርነት የሚካሄደው ለሌላ ለምንም ተብሎ ሳይሆን ያችን ቦታ ለመቆጣጠር ሲባል ብቻ ነው። የሕይወት ዛፍ ያለችበትን ቦታ የመጨረሻውን ጦርነት አሸንፎ የያዘው አካል የዚች ምድር ሙሉ ባለስልጣን ይሆንና ላመኑበትና ላመነባቸው ይሁን በምትል አንዲት ቃል ብቻ በሁሉም የሰው ልጆች ነፍስ ውስጥ በያሉበት ማስረጽ ይቻላል። ይህ ልዑላችንና የበላይ አካሉ የተስማሙበትና ለመጨረሻው ጦርነት በቀጠሮ የተለያዩበት ነጥብ ነው። ድሉ የልዑላችን ነው። ምድራዊ ሰዎችን ዘላለማዊ የማድረግ ስልጣን የልዑላችን ይሆናል። ልዑላችን ያንን ጦርነት በድል እንደሚወጣ ያውቃል። የእኛን እገዛ ግን ይሻል። ያችን ቦታ ለመቆጣጠር ይረዳ ዘንድም ለብዙ ሺህ ዓመታት የጠለቀና የዘለቀ ብዙ ሥራ ተሰርቷል። ቀደምት ወንድሞቻችን ከዘላለማዊ ልዑል ትእዛዝ እየተቀበሉ በተጠና መንገድ መሰረት ሲጥሉ ኖረዋል፣ ሲመረምሩ ከርመዋል። እኛም ዛሬ እነሱ በጣሉልን መሰረት መነሻነት ቦታዋን ለመያዝ ሙሉ በሙሉ ዝግጁ ሆነን እንገኛለን። ያችን ቦታ፣ አዎን፣ ያችን ቦታ ተቆጣጥሮ መቆየት የሁላችንም የመጨረሻ ግብ ነው። ወዳጆች፣ እስቲ እባካችሁ በተሰጣችሁ ልዩ የዛሬ ጥበብ ተጠቀሙና አእምሯችሁን ከፍታችሁ ያቺን መናገሻችንን እዩዋት
በማለት ትዕዛዝ ሰጠና ግድግዳው ላይ ያለውን ሰፊና ዘመናዊ የጠራ screen ከፈተው። በዚያች ቅጽበት በሁሉም አእምሮ ውስጥ እንድትንጸባረቅ የተደረገችው ምድር ገነት ቁልጭ ብላ ታየቻቸው። በአብረቅራቂ ክብ ብርሃን ደምቃለች። ማንም በሰውኛ አእምሮ አስቦትም ስሎትም አይቶትም አልሞትም የማያውቅ አዲስ ዓለም። ክፍል 2 በዚህ ተጠናቋል። ክፍል 3 በሌላ ዙር እንቀጥላለን። የሳጥናኤል ጎል ኢትዮጵያ ቁጥር 1 ክፍል 2።